አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ማሞ ወልዴ በሜክሲኮ ኦሎምፒክ ድልን ከተጎናጸፈ በኋላ በተለያዩ ውድድሮች ላይ መካፈል ጀመረ። አመርቂ ውጤቶችንም ማምጣት ጀመረ። የተለያዩ ሀገራትም ማሞ ወልዴ መጥቶ በሀገራቸው ላይ እንዲሮጥ በየቀኑ ደብዳቤ ይጽፉለት ጀመር። ከነዚህ ሀገራት መካከል ስፔን ትጠቀሳለች። ማሞ ወልዴ በ12 ኪሎ ሜትር በአገር አቋራጭ ውድድር እኛ አገር መጥቶ ይወዳደር የሚል ግብዣ ቀረበለት። ማሞም ወደ ስፔን አቀና። ማሞ ስፔን በደረሰበት ወቅት ብርዱ፣ ቅዝቃዜው ኃይለኛ ነበር። በዚህም የተነሳ መሮጥ እንደሌለበት ተነገረው። ማሞ ግን እኔ ወታደር ነኝ፣ ቅዝቃዜም ብርድም አልፈራም ብሎ ሩጫውን እንደሚሮጥ አረጋገጠ። አሰልጣኙን ሜጀር ኒስካንን በድል ሩጫውን እደመድመዋለሁ ብሎ ተናገረ። በዚህም እንግዲህ አንተ ካልክ ይለይልህ ብለው ፈቀዱለት። በዚያ ቅዝቃዜ፣ በዚያ ብርዳማ አየር መሃል ማሞ ወልዴ ሩጫውን ቀጠለ። ተመልካቹ የማሞ ወልዴን ጥንካሬ የተመለከቱ አደነቁት። ብዙዎች በቀዝቃዛው አየርና በብርዱ ሩጫውን እያቋረጡ ሲወጡ፣ ማሞ ወልዴ ግን በዚያ አየር መሃል ማን ያዘው? ሩጫውን አፈጠነው። በአንደኛ ደረጃም ውድድሩን አጠናቀቀ። ስፔናውያን በማሞ ወልዴ ድንቅ ብቃት ተገረሙ። ባሯሯጥ ስልቱ ተደነቁ። ለዚህ ሰው የተለየ ስጦታ ለመስጠትም ወሰኑ። በውሳኔያቸው መሠረት ስፔናውያን ልዩ ዝግጅት አድርገው ማሞ ወልዴን ጋበዙት። ባንተ ሩጫ፣ ባንተ ድንቅ ብቃት በርካታ የዓለም ጋዜጠኞች ስፔንንም አስተዋውቀዋታል። ያንተም ስም ተጠርቷል። ስለዚህ ስፔን ታመሰግንሃለች ብለው ፊያት 124 መኪና ለሽልማት አዘጋጁለት። ማሞ የድካምህ ዋጋ ነው እነሆ ብለው ቁልፉን ሲሰጡት ማሞ ወልዴ አልቀበልም አለ። አዘጋጆቹ ደነገጡ። መኪናን ያህል ነገር እንካ እያልንህ ለምንድን ነው እምቢ የምትለው ብለው ጠየቁት። ማሞ ወልዴ አያስፈልገኝም፣ አመሰግናለሁ የሚል ምላሽ ሰጣቸው። ደነገጡ፣ ተገረሙ፣ ተደነቁ። ደግመው ማሞ አስብበት፣ የምንሰጥህ ፊያት 124 መኪና ነው ብለው ነገሩት። ማሞ ሳቀ። አልፈልግም አላቸው። አዘጋጆቹ ከዚህ በላይ ምንም ማድረግ አልቻሉም። የልዑካን ቡድኖቹን ጠየቋቸው። ወሳኙ እሱ ነው ብለው ወደ ማሞ ሁሉን ነገር አመጡት። ማሞ ወልዴ አሁንም ተጠየቀ። አልፈልግም የሚል ቁርጥ ምላሽ ሰጣቸው። ለካንስ ከአዲስ አበባ ሲነሱ ምንም ነገር ቢሰጧችሁ እንዳትቀበሉ፣ ስምና ክብራችሁን ጠብቁ ስለተባሉ ማሞ ወልዴም ፊያት 124 መኪና ስፔናውያን ያዘጋጁለትን ሽልማት አልቀበልም አለ። ስፔኖች ግን ተጨነቁ፣ ተጠበቡ። ማሞ ወደንሃል፣ ስፔንን አስተዋውቀሃታል፣ ታዲያ ምን እንሸልምህ ብለው ተጨነቁ። ማሞ ምንም ሊላቸው አልፈለገም። እነርሱም የሚሰጡት ነገር ቸገራቸው። ማሞን ትክ ብለው ሲመለከቱት ዓይኑ ካሜራ ያያል። ማሞ ካሜራ እንስጥህ ብለው ጠየቁት። ማሞ እዚህ ላይ ዝም አለ። ስፔኖችም ዝምታውን እንደ መልስ ወስደውት ካሜራ ሰጡት። ጊዜው ካለፈ በኋላ ማሞ ወልዴ ተጠየቀ። ፊያት 124 መኪናን ስትሸለም ለምን እምቢ አልክ ተባለና ተጠየቀ። እርሱም መለሰ፣ የፊያቷ ነገር አለው ብዙ ነገር፣ ለማንም የማይነገር፣ ስምና ክብር ብለው አስቀሩብኝ ያችን ነገር ብሎ መለሰ። ውድ የአዲስ 1879 አድማጮች፣ አንዳንድ የሚሰጡንን መልካም ዕድሎች አናሳልፋቸው። እነዚያ ዕድሎች አንድ ጊዜ የሚገኙ ስለሆነ የተሰጠንን ስጦታ ለስማችን፣ ለዝናችን፣ ላደረግነው ክብር የተበረከተ ከሆነ አመስግነን እንቀበል። በይሉኝታ አናሳልፈው። ዋናው ነገር ስጦታው ላደረግነው ለፈጸምነው ተግባር የተሰጠ ይሁን እንጂ ምንም መግደርደር ሳንፈጥር እንቀበለው። ኋላ ላይ ያኔ እንዲህ ቢሆን ወይኔ እንዲያ ቢሆን ማለቱ ምንም አይጠቅምም። ይህንንማ መቻጣ ነው። በልፋታችን በድካማችን የምናገኘውን ስጦታ በክብር እንቀበላለን ማለታችሁን ገምተን እጅጉን ደስ ብሎናል። አዎ፣ ሕጋዊ ስጦታዎችን እንቀበል። ለሠራነው ሥራ የሚሰጠን ስጦታ እንቀበል። ዋናው ነገር አላግባብ የሆነ ስጦታ ከሆነ ግን አያይ ስሜ ይሻለኛል ማለት ይቻላል። መልካሙን ነገር ግን እጃችንን ዘርግተን እንቀበለው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።